تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب.
ፍቅር በኢስላም። ፍቅር በኢስላም የተጠላ ነገር አይደለም። ይልቅስ በፍቅር ስም የሚፈጸሙት ኃጢአቶችና ፍቅር ለሚመስሉን ነገር መልፈስፈሳችን አልተወደደም። ችግር ሳያስቸግረን በፊት እንቸገራለን። የሆነን ሰው በሆነ ነገር አድንቀነው ተመስጧችን ትንሽ ከረዘመ ያ ተመስጧችን ፍቅር ይመስለንና እጅ መስጠት ሳይገባን እጅ እንሰጣለን። በቃ ፍቅር ይዞናል እንላለን። ያ ፍቅር የሚመስለንን ነገር እያባበልንም ያልተገባ መስዋዕትነት እንከፍላለን። ይህ በቃን። በስሜት መነዳት ጥሩ አይደለም። ያስተውለት ንፋስ ይንፈስብን። በፍቅር ሳይሆን ፍቅር በሚመስል ነገር እየተጃጃለን አላህ የማይወደውን ስራ የምንሰራ ሰዎች ከቀጣዩ ጥንክር አንዳች ተግሳጽ እንደምናገኝ ተስፋለን። አንዱ ወንድማችን አንዲቷን እንዲህ ተለያት፣ እንዲህ በሚል የፍቅር ደብዳቤ።
عاهدته أن أكتب الأسرار له.
የኔ ቆንጆ፣ ባገኝሽ ከናፍቆት ብዛት አቅፌሽ አነባለሁ አልልሽም። ለማቀፍ እኮ አቅም ያስፈልጋል። ባይሽ ሰውነቴ ብርክ የሚይዘው ውሃ ሆኖም የሚፈስ ይመስለኛል። ይሁን እንጂ እንዲህ የናፈኩሽም ቢሆን ላገኝሽ አልፈልግም። ምክንያቱም እኔ ጌታዬን ተገናኝ መሆኔን አውቃለሁና ነው። አውቃለሁኝም ላስተዳድርሽ አልችል እንደው ላገባሽ አቅም ከሌለኝ ውበትሽ መፈተኛዬ ነው። ስለዚህም ወደ አንቺ እየተሳብኩም ቢሆን አንቺን ወደ እኔ አላቀርብሽም። ሐራም በሆነ መልኩ ቀርቤሽ ባሸንፍሽ ተሸናፊ ነኝ፣ ብጥልሽ ወድቄያለሁ። ታዲያ ለምን እቀርብሻለሁ?
فصدقت في عهدي معه وبدأت أحكيها.
አበባዬ፣ ከሰሞኑ ሰው ሀገር ሂያጅ ነኝ። ከዚያም ማንንም አላውቅም፣ ማንምም አያውቀኝም። እናም ወዲያ ስደትን ስጀምር ስንቄ ተቋ እንዲሆን ፈላጊ ነኝ። አላህን ፍራቻ። አየሽ፣ አንዳንዱ በገንዘቡ ወዳጆቹን ያቀርባል፣ ሌላው በመልኩ መልኮችን፣ በቁንጅናው ቁንጅናዎችን ይጠራል። እኔ ግን ላንቺ ያለኝን ፍቅር ሰውቼ የጌታዬን ፍቅር ማግኘት እከጅላለሁ። ብቀርብሽ እንደምትጠጊኝ እርግጠኛ ሆኜ ሳለ እርቅሻለሁ። ምክንያቱም አላህን መቅረብ እፈልጋለሁና ነው። አሁን የእርሱ ፍቅር የእርሱ እርዳታ አንቺን እንደሚያስረሳኝ አምናለሁ። አምኜም ዳግም እንደማላስብሽ በመተማመን ደህና ሁኚ እልሻለሁ። ደህና ሁኚ። እኔ ወደ ጌታዬ ሂያጅ ነኝ፣ መንገዴንም ይመራኛልና።
أسرار إلا واحدا، أني بحبك هائم، والروح تفضح